ይህንን ስብከት የጀመረውን ዮሐንስን ደግመን ደጋግመን የምናነሳበት ዕለት ነው። የምናነሳው ግን ስለ እርሱ ተናግረን፣ ስለ እርሱ መስክረን ለመለያየት ብቻ አይደለም። የእርሱን ትምህርት ተከትለን፣ የእርሱን ትምህርት አድርገን ለመሄድ ነው። የዮሐንስ የስብከቱ መገኛ ንስሐ ነው። ወደ እግዚአብሔር መመለስ ነው። እግዚአብሔር በዚህ
ሊያገኘ
ዙፋኑ ከሦስት ወሰደ።
እርሱ ከገሊላ ወደ ዮርዳኖስ መሄዱ ጉዳይ ለእኔና ለእናንተ አስቀድሞ የመጣ አምላክ እርሱ አሁንም ደግሞ ወደ ዮርዳኖስ የመሄዱ ጉዳይ ለሰው ልጆች የሚፈጽመው ወይም የሚያደርገው ነገር ስላለ ከገሊላ ወደ ዮርዳኖስ መጣ ይለናል። ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ ቅድም ታላቁ ወንድማችን ዶክተር አካሉ እንዳስተማሩ በሰማችሁት መጥምቀ መለኮት ቅዱስ ዮሐንስ በዚያ በተለያዩ አውራጃዎች ላይ እየተዘዋወረ በሚያስተምርበትና በሚገስጽበት ወራት ወይም ጊዜ እርሱም ደግሞ ከነበረበት ቦታ ዮሐንስ ወደ ያጠምቅበት ወደ ነበረው ወደ ዮርዳኖስ ወንዝ መጣ ነው የሚለው። ወደ ዮርዳኖስ ወንዝ በሚመጣበት ሰዓት ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ ማለት ነው የእሱን መምጣት ያየች ወደ ኋላ እየሸሸች ነው የሚለው። ባሕርኒ ርእየት ወጎየት፣ ባሕርም አየች፣ ወደ ኋላ ለሌሎቹ ፈቃደኛ የነበረው ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ወደ ለመጠመቅ ከገሊላ ወደ ዮርዳኖስ የመጓዙን ምክንያት በማሰብ እያንዳንዳችን ከእሱ የሚገኘውን በረከት ለመቋደስ፣ ከእሱ የሚገኘውን ጸጋ ለመታደል ተሰብስበን መጥተናል። እግዚአብሔር አምላክም ደግሞ አይደለም ፈልገነው መጥተን ቀርቶ ሳንፈልገው የፈለገ፣ ሳንወደው የወደደ፣